በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁሉን የምትይዝ ሁሉን የምትገዛ ባለብዙ ግርማ ባለብዙ ሞገስ ገናናው ንጉሥ እግዚአብሔር አባታችን ሆይ ያለፈውን ጊዜ ሁሉ በሰላምና በጤና አሳልፈህ በኃጢአት ባለቀው ዕድሜያችን ላይ ይህንን ጊዜ ጨምረህ ስለሰጠህን እናመሰግንሃለን። አንተ በረሃብ ዘመን መናን የምትመግብ አለቱን ሰንጥቀህ ውሃ የምታጠጣ ሰባራውን ድልድይ ገጥመህ ልጆችን በሰላም የምታሻግር የአባቶቻችን አምላክ እግዚአብሔር ሆይ ስለረዳህን ስለተረዳህን እናከብረሃለን። የዕውራን ብርሃን፣ የአንካሶች መሄጃ፣ የድሃ አደጎቹ አባት፣ የባልቴቷ ረዳት የምትሆን አባታችን እግዚአብሔር ሆይ በቤት የተሰበሰብን የእኛን የልጆችን እንቆቅልሽ ትፈታ ዘንድ በምትወደው ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እንማጸናሃለን። ጸሎታችን ሁሉ ስለሰማህን ተመስገን። ክቡር አባታችን ቆሞስ አባ መዓዛ ክርስቶስ የዚህ ታላቅ ቤተ መቅደስ አስተዳዳሪ፣ የዚህ ሕዝብ አባት፣ አባቶች ካህናት በየማዕረጋቸው በወንጌል አገልግሎት ወንድሞች የምትሆኑ ዲያቆናት፣ በክርስቶስ ኢየሱስ ዘመዶች የምትሆኑ የእግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እስከ መስቀል ሞት ድረስ በወደደንና ባፈቀረን በአንዱ በእግዚአብሔር ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን አደራችሁ? አሜን። በመንገዳችን ሁሉ እየቀደመ መንገዳችን ሁሉ ያቀናልን የአባቶቻችን የቅዱሳኑ አምላክ የእኛም አባት የሆነ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እንደ አባታችን እንደ አምላካችን መልካም ፈቃድ የምንማርበት የትምህርታችን ርዕስ ኑና እዩ፣ ኑና እዩ። ካላስቸገርኳችሁ ከፊት ለፊታችሁ ያለውን መጽሐፍ ቅዱስ በማውጣት የእግዚአብሔርን ቃል አብረን እንድናይ በትህትና ጠይቃለሁ። በዚያውም መጽሐፉን የማንበብ ልምድ እንዲኖረን የእግዚአብሔርን ቃል የማጥናት ከክርስትናው በስም ክርስቲያን ተብለን ወይም የቤተ ክርስቲያን አባል ሆነን የእግዚአብሔርን ቃል ሳናውቅ ምዕራፉን፣ ቁጥሩን፣ የሚነገረው ታሪክ የት ነው የሚለውን ሳናውቅ እንዳንኖርም ስለሚረዳን መጽሐፉን ከታላቅ ትሕትና ጋር እንድትከፍቱ እጠይቃለሁ። የትምህርታችን ርዕስ ኑና እዩ የሚል ነው። ጌታ አባታችን እግዚአብሔር ለእኔ ለአገልጋዩ የምናገርበትን አንደበት ለእናንተም ለልጆቹ የምትሰሙበትን ልቦና ይሰጣችሁ ዘንድ የእሱ መልካም ፈቃድ ይሁን። የዮሐንስ ወንጌል ምዕራፍ 4 ከቁጥር 29 ላይ ነው ኃይለ ቃሉ ያለው። እንግዲህ እንደ ቤተ ክርስቲያናችን ስርዓት ለብዙ ዘመንም ስትሰሙት ስንሰማው እንደኖር ነው። ዛሬ የዐቢይ ጾም ስንተኛው ሳምንት ነው? ሁለት። እንደገና ወደ ኋላ ልትመልሱን ገፋ ያደረግነው ስንተኛ ነው? ኧረ በሕግ አምላክ ረስታ አትጾሙም እንዴ? ጠርጥር አሉ የሀገሬ ሰዎች። ስንተኛ ሳምንት ነው? ሶስተኛ ነው። እኔ ተሳስቻለሁ። ስንተኛ ነው? እሺ አንደኛው ማን ነው ስሙ? ዘወረደ። ሁለተኛው፣ ሶስተኛው፣ አራተኛው። ታዲያ ዛሬ ስንተኛው ነው? ወድቃቸዋል። ወደ ጾሙ ተመለሱ። አራተኛ ሳምንት ነው አይደል? ዘወረደ፣ ቅድስት፣ ምኩራብ፣ መጻጉዕ። ዛሬ መጻጉዕ አይደል?
እሺ፣ ቁጠሩና ስንተኛው ሳምንት እንደሆነ እየተከራከራችሁ ስለሆነ በእሱ ክርክር ጊዜን አልጨርስም እኔ፣ እሱን ቁጠሩት። በእነዚህ ሳምንታት ውስጥ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስራዎች ተገልጸው ይነገራሉ። በቤተ ክርስቲያንም ትምህርት ላይ ሲነገር ስንሰማ ኖረናል። ዛሬ ደግሞ መጻጉዕ ይባላል። ይሄ በሽተኛ የተፈወሰበት አልጋህን ተሸክመህ ሂድ ያለውን ነው ኑና እዩ ብለን የምንማረው። መተን የምናየው አልጋህን ተሸክመህ ሂድ፣ ከዚህ የባሰ እንዳይገጥምህ ዳግመኛ አትበድል ያለውን ሩህሩህ አዛኝ ቸር የሆነውን የሰው ሕመም የሰው ችግር የሚገባውን ወይም የሚሰማውን ጌታ ነው የምንማረው። ይህን እየተማርን ስለመጣን እኔ መለስ ብዬ ምዕራፍ 4 ላይ ስላለው ታሪክ ነው የምንነጋገረው። ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ ማርያም በተገለጠበት ወራት የብዙ ሰዎችን ችግር እየፈታ እንዲሁም ሰዎችን እያስተማረ ይመላለስ በነበረበት ወራት ውስጥ የተፈጸመ ታሪክ ነው። ይሄ ኢየሱስ ከሰማይ የመጣው ከንጽሕት ቅድስት ድንግል ማርያም በሥጋ የተገለጠው ሰውንና እግዚአብሔርን አንድ ለማድረግ ሰውን ከእግዚአብሔር ጋር ለማስታረቅ ነው። በሰዎችና በሰዎች መካከል ያለውንም የጠብ ግድግዳ ለማፍረስና ሁሉ በክርስቶስ ስንት እንዲሆኑ ነው? አንድ እንዲሆኑ ነው። ይሄ የሚገባን የእግዚአብሔር ልጅ ጌታ ኢየሱስ የተገለጠበት መሰረታዊ ዓላማ ሲገባን ብቻ ነው። ዛሬም የምናነሳው ክፍል ጌታ ኢየሱስ ክርስቶስ በሳምራውያን መንደር ያልፍ ዘንድ ግድ ሆነበት። በምን መንደር? በሳምራውያን። ስለ ሳምራውያን ስናጠና ከአይሁድ ጋር የማይተባበሩ ወይም አይሁድ ከሳምራውያን ጋር የማይተባበሩ የተናቁ፣ የተጠሉ ወይም በባዕድ አምልኮት ውስጥ ያሉ ናቸው። ምኖች? ሳምራውያን። አይሁድ ሳምራውያን የነኩትን ነገር አይነኩም። ሳምራውያን በበሉት አይበሉም። ከሳምራውያንም ጋር መጽሐፍ ቅዱሱ እንደሚለን አይተባበሩም። ከዚህ ስርዓትና ከዚህ ሕግ ወይም ከዚህ ትምህርት ውጪ የሆነው ሁለቱን አንድ የማድረግ ሐሳብ ይዞ ከሰማይ የመጣው የእግዚአብሔር ልጅ ኢየሱስ ክርስቶስ ግን ወደ ማን መንደር አለፈ ነው የሚለው? ወደ ሳምራውያን። እኛ ወዳለንበት መንደር ይለፍ መድኃኔዓለም። ይገርማችኋል። መጽሐፍ ቅዱስ ውስጥ ኢየሱስ አለፈ ሲል ዝም ብሎ እንደ ተራ ሰዎች ኢየሱስ በመንደር አያልፍም። ስሙ ይባረክ። የታመመ ያነሳል፣ የታመመ ይፈውሳል፣ የሞተ ያነሳል፣ የጎበጠ ያቀናል። የሰው ልጆችን ችግር ያልፋል። እያየ ነው የሚያልፈው። እንደ ሳምራውያኑ ወይም እንደ ሌዋውያኑ ማነው እንደ ካህናቱ ወይም እንደ ሌዋውያኑ አይቶ ገለል ወይም ዝም ብሎ አያልፍም። ኢየሱስ። ስለዚህ ወደ መንደሩ መጣ ወይም ደግሞ ወደ ያዕቆብ ጉድጓድ አጠገብ መጣ። በዚያ ሲያልፍ ደከመውና የያዕቆብ ጉድጓድ አጠገብ ከቀኑ 6 ሰዓት ላይ ኢየሱስ ተቀመጠ። ኢየሱስ እዛ ጉድጓድ ጋር የሄደው ዝም ብሎ አይደለም። አንድ ነፍስ አለች መዳን ያለባት። አንድ ሴት አለች ታሪኳ መቀየር ያለበት። አንድ ሴት አለች እንቆቅልሿ መፈታት ያለበት። እንዲሁም ከሴቲቱ ጀርባና ከአይሁድ ጀርባ በብዙ ሺዎች የሚቆጠሩ ሰዎች በጎጥ በዘር ተለያይተዋል፣ በሃይማኖት ተለያይተዋል። ሳምራውያን በገሪዛ ተራራ ላይ አምልኮ ይፈጽማሉ። አይሁድ ደግሞ በኢየሩሳሌም በቅዱሱ ተራራ ይፈጽማሉ። አይሁድ ለሚያውቁት ይሰግዳሉ፣ ሳምራውያን ደግሞ ለማያውቁትን ያመልካሉ። ይህንን በመካከል ያለውን ልዩነት ማጥፋት ፈለገ። ማቻቻል አልፈለገም፣ ማስማማት አልፈለገም። ይሄ በመካከላቸው ያለው ልዩነት ምን መሆን አለበት? መጥፋት አለበት። ደክሞት በሰማርያ ሊያልፍ ግድ ነበር። ስለዚህ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካር ወደምትባል የሰማርያ ከተማ መጣ። ልብ በሉ፣ የማን ከተማ? የሰማርያን ከተማ፣ አይሁድ ወደማይገቡባት ከተማ። ረክሰዋል፣ ቆሽሸዋል፣ በባዕድ አምልኮ ያሉ ህብረተሰቦች ናቸው። እኛ ደግሞ የአብርሃም ልጆች ነን፣ የረከሰ የማንበላ የተቀደስን ነን፣ ከሳምራውያን ጋር ምንም ትብብር የለንም ብለው ተለያይተው ነው የሚኖሩት። እንደናንተ አሁን ማለት ነው። እናንተ አንድ ናችሁ፣ ግን መሀላችሁ ምን አለ? መንገድ አላለን? በዚህ ጎን በዚህ ጎን አላለን? እንደዚህ ማለት ነው የሚኖሩት። ማንም ወደዚህ አያልፍም። ኢየሱስ ግን ወደ ሳምራውያን መንደር መጣ። ወደ ተናቁት መንደር፣ ወደ ተጠሉት መንደር፣ ወደ ተዋረዱት መንደር፣ ወደ ተረሱት መንደር። ኢየሱስ የመጣው ሁሉን ስንት ሊያደርግ ነው? እንዳትረሱ ይሄንን፣ አንድ ሊያደርግ። የሰማርያ ከተማ፣ በዚያም የያዕቆብ ጉድጓድ ነበር። ኢየሱስም መንገድ ከመሄድ ደግሞ በጉድጓዱ አጠገብ ተቀመጠ። ጊዜውም 6 ሰዓት ያህል ነበር። ይሄ እንግዲህ በሀገራችን ምን የሚባለው ነው? ቀትር የሚባለው አይደል? በጣም አስፈሪ ሰዓት ነው። ማንም ወደ ውሃ ጉድጓድ የማይሄድበት ስፍራ። ለምን ሲባል ውሃ ውስጥ በቀትር ምን አለ ተብሎ ስለሚታሰብ በሀገራችን ሰይጣን አለ ተብሎ፣ አገር ቤት ነው ይሄ። አበሻ በጣም ውሃ የሚጠላው አሉ ሰይጣን አለበት ብሎ ስለሚያስብ ነው ይባላል። ነጮቹ ደግሞ ውሃ ይወዳሉ አይደል? ቤታቸው የሚሰራው ውሃ ጎን፣ የሚዝናኑት ውሃ ጎን፣ የሚዋኙት ውሃ ውስጥ፣ የሚጠጡት ውሃ፣ ሁሉ ነገራቸው ምንድን ነው? ውሃ። የእግዚአብሔር መንፈስ በምን ላይ ነው በመጀመሪያ የሰፈፈው? ያረፈው በምን ላይ ነው? ውሃ ቅዱስ ነው ማለት ነው። ንጹህ ነው ማለት ነው። ውሃ ቀትር አለ ጋኔን አለ ስለሚባል እኛ ውሃ በጣም ውሃ በብርጭቆ ብቻ ነን። እሱም ብዙ አይደለንም አይደል? አይደል? ከሰማርያም አንዲት ሴት ውሃ ልትቀዳ መጣች። ወዴት? ወደ ማን ጉድጓድ? ወደ ያዕቆብ ጉድጓድ ጋር ከቀኑ 6 ሰዓት በቀትር። በሀገራችን ልማድ ውሃ የሚቀዳው እናቶች መችና መች ነው? መቼስ ወንድ ቀድቶ አያውቅም ሀገር ቤት ጠዋትና ማታ። በእስራኤልም ወይም በሳምራውያንም መንደር ውሃ የሚቀዳው ጠዋትና ማታ እንደሆነ ያሳያል። ግን አንድ ችግር ያለባት ሴት፣ ከህብረተሰቡ የተገለለች ሴት ወይም ደግሞ ዘላለሟን ዛሬ ቀኑ ምክንያት ሆኖ ለማግኘት የመጣች ሴት ወደ ጉድጓዱ ጋር መጣች። ጉድጓዱ ጋር ስትመጣ አንድ የሚያምር፣ አንድ መልከ መልካም፣ አንድ የእሷ ጉዳይ ጉዳዩ የሆነ፣ አንድ የእሷን ችግር የሚፈታ የእግዚአብሔር ልጅ ጉድጓዱ አጠገብ ተቀምጧል። ኢየሱስም ሴቲቱን ምን አላት? ውሃ አጠጭኝ አላት። ብቻውን ነው። ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደዋል። ማንም የለም፣ ጭር ያለ ነው። በዚህ ሰዓትም የውሃው ጉድጓድ ጋር ሰው ተቀምጦ አያውቅም። ዛሬ ግን ልዩ የሆነ ተቀምጧል። ዛሬ ግን አዳኙ ተቀምጧል። ዛሬ ግን ፈዋሹ ተቀምጧል። ሴቲቱን ውሃ አጠጭኝ አላት። ምግብ ሊገዙ ሄደው ነበር። ስለዚህ ሳምራዊ ሴቲቱ አንተ የአይሁድ ሰው ስትሆን ሳምራዊት ሴት ከመሆን ከኔ መጠጥ እንዴት ትለምናለህ አለችው። እሱ ያላት ምንድን ነው? እሷ ያለችው ምንድን ነው? ውሃ ስጠኝ ላለ ሰው እንዴት ትለምነኛለህ ይባላል? ይባላል? በእኛ ሀገር አይባልም። ውሃውን መስጠት እንጂ አይደል እንዴ? ውሃውን መስጠት እንጂ አንተ ሳምራዊ ስትሆን እኔ አይሁድ፣ አንተ አይሁድ ስትሆን እኔ ሳምራዊት ከምሆን ሴት ውሃ እንዴት ትለምናለህ? ልብ በሉ፣ ውስጧ ያለውን ችግር ተመልከቱ። መቋቋም አቅቷት ውሃ የሚለምናትን ሰው ውሃ ቀድቶ እንደ መስጠት አንተ አይሁዳዊ ነህ፣ እኔ ሳምራዊ ነህ። ምክንያቱም ብለን ስናይ አይሁድ ከሳምራውያን ጋር አይተባበሩም ነበር። ኢየሱስም መልሶ የእግዚአብሔርን ስጦታ ውሃ አጠጭኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበር፣ የሕይወትም ውሃ ይሰጥሽ ነበር አላት። ዛሬ ምን ሊሰጣት ነው? ዛሬ ምን ሊሰጣት ነው? የሕይወት ውሃ። አንቺ ሳምራ አይሁዳዊም በይ ምንም በይ አንቺም ሳምራዊ ሁኚ፣ ውሃ የሚለምንሽ ማን መሆኑን ብታውቂ ኖሮ አሬ ለአንቺ የሕይወት ውሃ ምን ይልሻል? ኢየሱስ የሕይወት ውሃችን ነው፣ ስሙ ይባረክ። እሱን ነው የምንጠጣው ዛሬ፣ እሱን ነው የምንጠጣው። የሚያረካ ለዘላለም የሚያረካ ውሃችን ነው። ልብ በሉ፣ ውሃ ጠጭኝ እኔ ከምሰጠው ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ ትለምኚው ነበር፣ የሕይወት ውሃ ይሰጥሽ ነበር። ሴቲቱም ጌታ ሆይ መቅጃ የለህም አለችው። እሷ መቅጃ ይዛለች አልያዘችም? ልብ በሉ፣ አጥኗት ሴትዮ ችግር አለ ማለት ነው ውስጧ። ለምንድን ነው መቅጃ የለህም ያለችው? በእሷ መቅጃ አይሁድ ምን ስለማይሉ ለምን አይጠጡም? አቤት ስለማይተባበሩ፣ አይሁድ ከሳምራውያን ጋር ስለማይተባበሩ፣ ስለማይስማሙ፣ ስለሚናናቁ፣ እንደረከሱ ስለሚቆጥር ተጨንቃለች እሷ። ከዚህ መድኃኔዓለም ይገላግለን። ልብ በሉ፣ ጥልቅ ነው፣ መቅጃ የለህም፣ ጉድጓዱም ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ አለችው። እሱ የሕይወት ውሃ እሰጥሻለሁ ይላታል። እሷ ደግሞ ምን ትለዋለች? ከየት ታገኛለህ? ከኢየሱስ ጋር እያወራን ኢየሱስን ሳናውቅ እንዳንኖር መንፈስ ቅዱስ ይርዳን። አልተረዳችውም ማን እንደሆነ። እሷ አሁንም የምታውቀው እዛ ኢየሩሳሌም ወይም አይሁድ መንደር ያለውን ጎልማሳ ነው፣ ያመስሏት ነው። ሲያወራት እሷ ይሄ ነው የሚሰማት። መጀመሪያ ላይ የሚሰማት ስሜት እዛ ኢየሩሳሌም ውስጥ ያለ የሚንቃት፣ የሚያንቋሽሻት፣ የሚጠላት፣ ከእሷ ጋር የማይተባበረውን ሰው ነው የምታስበው። በውኑ አንተ አለችው ይህንን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? አሁን ሴትዮዋ እቺ ሴት ተራ ሴት አልነበረችም ማለት ነው። ብዙ ነገር ታውቃለች። የሕይወት ውሃ ምንጭ የዘላለም የሕይወት ውሃን እሰጥሻለሁ ሲላት አንድ ነገር ደግሞ ወደ ውስጧ እንደገባ እናነባለን አይደል? ምን አለች? ይህንን ጉድጓድ ከሰጠን ከአባታችን ከማን ትበልጣለህ? ከያዕቆብ ትበልጣለህን ብላ ጠየቀችው። ልብ በሉ፣ እውነት ነው። የእግዚአብሔርን ስጦታ ውሃውን ቆፍሮ ያገኘላት ከያዕቆብ፣ ከአብርሃም፣ ከይስሐቅ፣ ከያዕቆብ ዘመን ጀምሮ ሲወርድ ሲዋረድ የመጣ ጉድጓድ ነው። ጠላት ሲደፍነው ይስሐቅ ሲከፍተው፣ ጠላት ሲደፍነው ይስሐቅ ሲከፍተው፣ ጠላት ሲደፍነው መጨረሻ ይስሐቅ ከፍቶት ርሆቦት የተባለለት ጉድጓድ ነው። ጉድጓዱ ግን ምን ያስደርጋል? ያስጠማል። ኢየሱስ ያለውን ስሙ። ይህን ጉድጓድ ከያዕቆብ ከሰጠን ትበልጣለህን? ራሱም ልጆቹም ከዚህ ጠጥተዋል አለችው። ከየቱ ጉድጓድ? ከየቱ ጉድጓድ? መጽሐፍ ቅዱሱን እያያችሁት ነው አይደል? እየሰማችሁም እያያችሁም ነው። ከየቱ ጉድጓድ? ከያዕቆብ ጉድጓድ። ያዕቆብም ጠጥቷል፣ ልጆቹም ጠጥተዋል፣ ከብቶቹም ከያዕቆብ ጉድጓድ ጠጥተዋል። ይሄን ጉድጓድ ከሰጠን ከያዕቆብ ትበልጣለህን አለችው። ዛሬም እንዲሁ እኮ ነው። ኢየሱስ ክርስቶስ ለአንዳንዶቻችን ከያዕቆብ ያነሰ ሆኖ ነው የሚታየን፣ ግን ስሙ ብሩክ ይሁን፣ የያዕቆብ አምላክ ነው። ለአንዳንዶቻችን ዛሬም ኢየሱስ ክርስቶስ ከነቢያት፣ ከሐዋርያት፣ ከቅዱሳን፣ ከሰማዕታት ያነሰ ሆኖ የኢየሱስ ክርስቶስ ጉዳይ ጉዳያችን ሳይሆን ደንታቢስ ሆነን እንበልጣ እንኖራለን። ግን ኢየሱስ የእነዚህ ሁሉ ፈጣሪ ነው፣ ስሙ ይባረክ። ከዚህ ጠጥተዋል አለችው። ጌቱ ከያዕቆብ ጉድጓድ። ዛሬ የጉድጓድ ለውጥ እንድታረጉ ነው የምትሰበኩት። የጉድጓድ ለውጥ በቀትር ወደምትሄዱበት ጉድጓድ አይደለም ዛሬ የምትሄዱት። ተሰውራችሁ ወደምትሄዱበት ጉድጓድ አይደለም። በእናንተና በሳምራውያን መካከል ስላለው ጉድጓድ አይደለም። ሕይወታችሁ ውስጥ ያለውን ነገር አስቡት። ኢየሱስ መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል አላት። ያሳዝናል። ከየቱ ውሃ የሚጠጣ ከየቱ ውሃ? ይገርማል። ብዙ ውሃዎች እኮ ነበሩ። ጭንገፋ ያለባቸው ሕይወት፣ ጭንገፋ ያለባቸው ውሃዎች፣ የማራ ውሃ የተባለ መራራ ውሃ ሙሴ የፈወሰው፣ የኢያሪኮ ውሃ ሞትና ጭንገፋ ያለበት ውሃ ኤልሳ የፈወሰው፣ የያዕቆብ ጉድጓድ ውሃ የሚያስጠማ፣ ማለዳ መቅዳት፣ ምሽት መቅዳት፣ ቀን መቅዳት፣ ዛሬም በጥማት ከያዕቆብ ጉድጓድ ብቀዳም አብዝቼ ዛሬም በጥማት ነኝ ከቶ መች ረክቼ የሚል መዝሙር ታውቃላችሁ? ድምፅ የለኝም ፈርዶብኝ እንዴት ላዜም? ይበቃል። እውነት ነው፣ ይበቃል። ያስጠማል። በቃ ከያዕቆብ ጉድጓድ ቀዱ፣ ከብቶቹም አልረኩም፣ ልጆቹም አልረኩም፣ ሚስቶቹም አልረኩም። ከዚህ ውሃ የሚጠጣ እንደገና ይጠማል። ዛሬ ግን የምንጠጣው ውሃ ለዘላለም መጠማት አይኖርም። ክብር ለእርሱ ይሁን። እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚያፈልቅ የሕይወት ውሃ ይሆናል እንጂ አላት። ቀየረ ኢየሱስ። የያዕቆብ አገልግሎት አብቅቷል። የያዕቆብ ጉድጓድ አብቅቷል። መጠማት ያለበት የያዕቆብ ጉድጓድ አብቅቷል። ዛሬ ከያዕቆብ ጉድጓድ እየቀዳሽ በቀትር እየተመላለሽ አትኖሪም። ይበቃል። Shift አድርጊ ወደዚህኛው። አንቺም ጠጥተሽ የምትረኪበት፣ ከጠጣሽ በኋላ ደግሞ ለዘላለም ከሕይወትሽ የሕይወት ውሃ ምንጭ ይፈልቃል። ያ ማን እንደሆነ ታውቃላችሁ? የእግዚአብሔር ልጅ ኢየሱስ ነው። ስሙ ይባረክ። አንድ ጊዜ እሱን ከጠጣን እንረካለን፣ እናርፋለን፣ እንፈወሳለን፣ እንድናለን። እሱን የጠጣን ደግሞ ሁል ጊዜ የምናጠጣው መራራ ሳይሆን ጣፋጭ ውሃ ነው። የሚያስጨነግፍ ሳይሆን በሕይወት የሚያኖር ነው። ወደ ያዕቆብ ጉድጓድ የሚያመላልስ ሳይሆን አንድ ጊዜ ጠጥተን እፎይ የምንልበት ውሃችን እሱ የእግዚአብሔር ልጅ ኢየሱስ ነው። ስሙ ብሩክ ይሁን። የሚፈልቅ ውሃ ምንጭ ይሆናል። ውሃችን ኢየሱስ፣ ምግባችን ኢየሱስ፣ መጠጣችን ኢየሱስ። አባቶቻችሁ ሁሉ ከደመና ውስጥ በደመናው ተባበሩ። እዚህ ቆሮንቶስ ላይ እስቲ አንደኛ ቆሮንቶስ ምዕራፍ 10 ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ፣ ይከተላቸው ከነበረውም አለት ላይ ጠጥተዋል። ያም አለት አለ ጳውሎስ ክርስቶስ ኢየሱስ ነበር አለ። ስሙ ብሩክ ይሁን። ይከተላቸው ምድረ በዳ ይከተላቸው የነበረው አለት ደግሞ አባቶቻችሁ አለ መናን በልተው ሞተዋል። አባቶቻችሁ በምድረ በዳ መናን በልተው አንቀላፍተዋል። ዛሬ ግን የምትበሉት እንጀራ ለዘላለም የሚያኖራችሁ ነው አለ። ስሙ ብሩክ ይሁን። ዮሐንስ 6:35 ላይ እኔ የሕይወት እንጀራ ነኝ፣ የሚበላኝ በሕይወት ይኖራል። እኔ የሕይወት መጠጥ ነኝ፣ የሚጠጣኝ ለዘላለም አይጠማም። ማን ያለው? ኢየሱስ ክርስቶስ። ማርያም ሆይ ስለዚህ እንወድሻለን፣ ከፍ ከፍም እናደርግሻለን፣ የሕይወትን መብል ወልደሽልናልና የሕይወትን መጠጥ ሰጥተሽናልና አለ አባ ሕርያቆስ። አያችሁ፣ ማርያም ሆይ እንወድሻለን፣ ከፍ ከፍም እናደርግሻለን። ምን ስለሆነ? የሕይወትን መብል ስለሰጠችን። ማነው የሕይወት መብላችን? የሕይወት መጠጥን ስለወለደችልን ማነው እሱ? ኢየሱስ ክርስቶስ። ዛሬ የምንጠጣው ሞትና ጭንገፋ ያለበት ውሃ አይደለም። ወደ ጉድጓድ የሚያመላልሰን አይደለም። ከያዕቆብ ጉድጓድ አይደለም የምንጠጣው፣ ከያዕቆብ ከሚበልጠው ለያዕቆብ ጉድጓድን የሰራለትን ነው የምንጠጣው ዛሬ አላት ኢየሱስ። ጌታ ሆይ አለች እሷ ደግሞ እንዳልጠማ ውሃም ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ አለችው። ደስ አትልም? እንዲህ አይነት መንፈስ ያድለን። እሷ ለሁለት ምክንያት ነው። አንዱም የዘላለሙን ውሃ ካለው እንዲሰጣት፣ ሁለተኛው እሷ ወደዚህ ጉድጓድ መመላለስ ሰልችቷታል፣ ደክሟታል። የምትመጣበት ሰዓት ራሱ የሚያቃጥል ነው። የአይሁድ ንቀትና ትችት፣ በሕይወቷ ውስጥም ያለው ቋጠሮ ከባድ ነው። ከዚህ ምክንያት የተነሳ ወደ ጉድጓዱ መምጣት አትፈልግም። ውሃ ስጠኝ አለችው። እባካችሁ ለምኑት።
የሕይወት ውሃችን አንተን እንጠጣ፣ አንተን እንወቅ። ከያዕቆብ ጉድጓድ ቀዳን ቀዳን ቀዳን። ያው የያዕቆብ ጉድጓድን ፍለጋ ስንት ሰው ይንከራተታል። ብዙ ሰው ዛሬ እኮ በነፍሱ እረፍት ስለሌለው ነው እዚህ ጋር ታምር አለ ሲባል ታምሩ ጋር የሚሄደው፣ እዛ ጋር አጥማቂ አለ ሲባል እዛ ጋር፣ እዛ ጋር የሆነ ነገር አለ ሲባል እዛ ጋር እንደው እንደተንከራተትን እኮ ነው የምንኖረው። ለምን? ዛሬም የያዕቆብ ጉድጓድ ላይ ነው አመለካከታችን። የሚያሳርፍ አልጋህን ተሸክመ በሰላም ሂድ የሚል የናዝሬቱ ኢየሱስ አለ። እሱን ጠጥተን እንድንረካ መንፈስ ቅዱስ ይርዳን። ነፃ መውጣት ያስፈልጋል። ነፃ መውጣት፣ መንከራተት፣ የክርስቶስ ኢየሱስ በክርስቶስ ኢየሱስ አማኞች ነን ተብለን ነፃ ወጥተናል፣ ድነናል፣ ተቀድሰናል ብለን ዛሬም መንከራተት ውስጥ ካለን ነጋዴዎቹ እያንከራተቱን ነው። ጮሌዎቹ እያንከራተቱን ነው። እዚህ ጋር አለ ጉድጓድ ትረካላችሁ። እዛ ሄደን ስንጠጣ አንረካም። ደግሞ ለሚቀጥለው ዓመት እዚህኛው፣ ደግሞ ለዛኛው እዛ ሀብት ንብረታችን ሁሉ አለቀ እኮ። የመንከራተት ሕይወት ይብቃ። ይህንን ጠጡት። ይህንን የሕይወት ውሃ ጠጡት። ይህንን የሕይወት ምግብ ብሉት። እረፍት ነው፣ ሰላም ነው፣ ፈውስ ነው። ያለ ሁከት ያለ ጭንቀት ለመኖር ከፈለጋችሁ ይህንን አድርጉ። ወደዚህ እንድትገቡ መንፈስ ቅዱስ ይርዳችሁ። ጌታ ሆይ እንዳልጠማ ውሃም ልቀዳ ወደዚህ እንዳልመጣ ይህን ጉድጓድ ስጠኝ አለችው። ኢየሱስም ሂጂና ባልሽን ጠርተሽ ወደዚህ ነይ አላት። ይገርማል። ፍሰቱን አያችሁ መጽሐፉን። ውሃ ስጠኝ፣ ይህን ጉድጓድ ከሰጠን ከያዕቆብ ትበልጣለህ፣ ጉድጓዱ ጥልቅ ነው፣ መቅጃ የለህም፣ የዘላለም ሕይወት ውሃ ምንጭ እሰጥሻለሁ ተባባሉ። አሁን ደግሞ ስጠኝ ስትለው ለአንቺ ብቻ አይደለም ባልሽን ጠርተሽ ነይ አላት። ሴቲቱም መልሳ ባል የለኝም አለችው። ኢየሱስም ባል የለኝም በማለትሽ መልካም ተናገርሽ፣ አምስት ባሎች ነበሩሽ፣ አሁን ከአንቺ ጋር ያለው ባልሽ አይደለም፣ በዚህ እውነት ተናገርሽ አላት። እቺ ሴት ቅድም እንዳልኳችሁ ሳምራዊ በመሆኗ የተገለለች ናት። እንደገና ደግሞ እንደ መጽሐፍ ቅዱስ ሊቃናት ባል የነበራት ሴት ናት። በየዘመኑ ባል ስታገባ ባሏ ሲሞት፣ ስታገባ ሲሞት፣ ስታገባ እንደዛ ስትፋታ ስንት ነበረሽ አላት ኢየሱስ። እናንተ ሰዎች ቁጥር ጨምሩ። ስንት? እንዴት አይነት ፈተና ነው! የኢትዮጵያ ፓርላማ መሰለ እኮ ቁጥር በመቀነስ ይቅርታ ሀገር እንዳልገባ እንዳታረጉኝ። ቁጥር ይረሱና አይደል እንዴ አልተፈጠረም። እዚህም አሁን ግማሹ 4 ይላል፣ ግማሹ 5፣ ግማሹ 6 ይላል። አሁን ጸሐፊ ቢኖር 6 ተብሎ ነው የሚለቀቀው። ስለዚህ ስለሚስተካከል ስንት ነው ያላት? ወይ ጉድ! አሳቃችሁ አይደል? ያልሰማ አልሳቀም። እችን እዛ የፓርላማዋን ያልሰማ አልሳቀም፣ የሰማ ስቋል። 5 ባል ነበረሽ አላት። አያችሁ፣ ይሄ የህይወት መሰበር፣ ይሄ ድግግሞሽ ራሱ የሰበራት ሴት እንደሆነች ነው የምታዩት። በቀትር ያስኬዳት አንዱ ይሄም ነው። ህይወቷ ጎዶሎ ነው ማለት ነው። ህይወቷ ባዶ። አሁን አንዳንድ ሴቶች ባል አግብተው ሲፈቱ መቼስ በእኛ ሀገር በሴቶቹ ነው ነገር የሚገለው አይደል? የሚገለው እቺ አግብታ የፈታች ተብላ ብትሰደብ ሴት ብቻ ናት። አግብቶ የፈታ አይባልም ጋሼ፣ እንደፈለገ ነው የሚያገባው የሚፈታው። ምን ችግር አለበት እሱ አይደል? ዋሸው እንዴ? አልዋሸውም። ልክ አይደል? እንደፈለገ ነው ያገባሉ፣ ይፈታሉ። እሳቸው አይወቀሱም። እሷ ግን ፈርዶባት አግብታ የፈታች ሰው ወዶ አይፋታም። ብርቱ ሰልፍ አለ ህይወቱ ውስጥ። እግዚአብሔር ግን መፋታትን ስለሚጠላ ባለን በሌለን አቅማችን እየጸለይን ትዳራችንን እንድንጠብቅ መንፈስ ቅዱስ ይርዳን። ደግሞ ተፋተውም ያሉት ላይ እንዳንፈርድ። እቺ ፈት፣ እቺ የፈታች፣ እቺ 5 ባሏን ቀቅላ የበላች የቀበረች ልጇን እንዲህ ያደረገች እያሉ በስድብ አቁስለዋታል። ዳዊት እንዳለው አጥንቴን እየቀለጣጠሙ ሰደቡኝ አለ። ስድብ አጥንት ይሰብራል። ስድብ ይጎዳል። እንዳትሳደቡ፣ ስድብ ይቀራል ልብ ውስጥ። አያችሁ፣ በስድብ ምክንያት ስንት ሰው ተገሏል። ዛሬ ተመልከቱ፣ በፖለቲካው ስድብ ነው፣ በሃይማኖቱ ስድብ ነው። ተመልከቱ፣ በስራ ቦታ ስድብ ነው።
የክርስቲያኖች መገለጫ የመሰለ ሁሉ ስድብ ነው። የእግዚአብሔርን ሰዎች ሳይቀሩ የሚሳደቡ ጉደኞች የተፈጠሩበት ዘመን ላይ ነው ያለነው። ስድብ ግን የሥጋ ስራ ነው። ስድብ ግን ምንድነው? ኃጢአት ነው። ማንም ሰው ስለሚናገረው ነገር በፍርድ ቀን መልስ ይሰጥበታል ተብሏል። ልብ በሉ። ስለዚህ በእኛ ስድብ ምክንያት ስንት አገልጋዮች ተሸማቀው አፍረው ቁጭ ብለዋል፣ እየፈሩ የእኛን እባብ ምላስ እያዩ። በእኛ ስድብ ምክንያት ስንት ሰዎች ቤቱ ተደብቀው ወጥተው መስራት እኮ አቅቷቸዋል። ስለዚህ አቤቱ ለአፌ ጠባቂ አኑር እንዳለ ለአፋችን ጠባቂ እንድናኖር መንፈስ ቅዱስ ይርዳን። ክርስቲያን አይሳደብም፣ ክርስቲያን አይራገምም። በየትኛውም ጉዳይ ላይ ለሀገር ሆነ ለፖለቲካ ሆነ ለሃይማኖት ሆነ በስድብ የሚቆም ነገር የለም። በስድብ ውስጥ የሚሰራው ሰይጣን ነው። በበረከት ውስጥ የሚሰራው ግን መንፈስ ቅዱስ ነው። ስትባርኩ፣ ስትመርቁ፣ ስታደርጉ እግዚአብሔር ለዛ ነገር ብድራት አለው። ስለዚህ ከስድብ እንድንወጣ መንፈስ ቅዱስ ይርዳል። ሴቲቱ አምስት ባሎች ነበሯት ማለት ነው እንደ መጽሐፉ ገለጻ። ይህ አድክሟታል፣ ይህ ነውሯን። ዛሬ ግን ስሙ ብሩክ ይሁን፣ ነውሯን የሚቀይር ጌታ አብሯት ነው ያለው። ኧረ አሜን በሉ። ዛሬ አዳኟ፣ ዛሬ ፈዋሿ፣ ዛሬ እንስራዋን የሚያስጥላት፣ የዘላለም የሕይወት ውሃ ምንጭ የሚያጠጣት፣ በእሷ ውስጥም የዘላለም የሕይወት ውሃ ምንጭ እንዲፈልቅ የሚያደርገው እግዚአብሔር ልጅ ኢየሱስ ክርስቶስ ከእሷ ጋር ነው ያለው። ከእኛም ጋር ይሁን። ተናገርሽ፣ አሁን ከአንቺ ጋር ያለው ባሎሽ አይደለም። በዚህ እውነት ተናገር። ሴቲቱም ጌታ ሆይ አንተ ነብይ እንደሆንክ አያለው። አንተ ምን እንደሆንክ አያለው። አያችሁ፣ እሷም የዋዛ አይደለችም። ውስጧን ነገር ሲያረጋት፣ ታሪኳን ጠቆም ሲያረጋት፣ ማንነቷን ሲገልጥላት፣ ኑሮዋን፣ ትዳሯን፣ ቤቷን እንደገና ከያዕቆብ የሚበልጥ ውሃ እንዳለው የዘላለም ውሃ ምንጭ እንዳለው ስትሰማ ነገሯን ሁሉ ዝርዝር እያደረገ እሱ ረፍቷ ሕይወቷ እንደሆነ አንተ ነብይ እንደሆንክ አያለሁ አለችውና ከበድ ወዳለው ነገር ገባች። አባቶቻችን ከዚህ ተራራ ሰገዱ አለችው። እነዚህ ሰዎች የተገናኙት ምን ስጭኝ በሚል ነው። ልብ በሉ፣ እየሄደ ያለው ታሪኩ ሌላ አምልኮ ውስጥ ዋናው ጉዳይ ውስጥ ገባች። አይሁድና ሳምራውያን ያላቸው ልዩነት ልቧን ስለጎዳት ነው። ይሄ ልብ በሉ፣ ልክ እንደኛ ፖለቲካ እንደኛ ንግግር። እስቲ እንክፈት መጽሐፍ ቅዱስን ገላትያ 3:28 ላይ አይሁድ ከሳምራውያን ጋር አይተባበሩም፣ በዚህም ምክንያት የተፈጠረውን ኢየሱስ ሁሉን ስንት ሊያደርግ ነው የመጣው ነው ያለው መጽሐፍ። አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና። እናንተ የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ። ባሪያ ወይም ጨዋ የለም፣ አይሁዳዊ ወይም ግሪካዊ የለም፣ ወንድ ወይም ሴት የለም፣ ሁላችሁ ስንት ናችሁ አለ ጳውሎስ። አንድ። የእሷ ጥያቄ አይሁድ ከሳምራውያን ጋር ስለማይተባበሩ ስለሚንቋት፣ እኛም እኮ እንዲህ ነው የሆንነው። አንተ ጎንደር ነህ፣ አንተ ጎጃም ነህ፣ አንተ ሸዋ ነህ፣ አንተ ትግሬ ነህ፣ አንተ ኦሮሞ ነህ፣ አንተ ሀዲያ ነህ፣ አንተ ከምባታ ነህ፣ አንተ ስልጤ ነህ አይደለም። ግን ኢየሱስ ይህንን አያውቀው። ኢየሱስ ስንት ሰው ነው የሚያውቀው? አንድ። አንድ ነን እኛ፣ አንድ በክርስቶስ ኢየሱስ አንድ ነን። ሰው ፍጥረት ሁሉ አይሁዳዊ የለም፣ ግሪካዊ የለም፣ ባሪያ የለም፣ ጨዋ የለም፣ የኔ ነው የበላይ የእከሌ ነው የበታች የለም። በክርስቶስ ስንት ነን? ስለዚህ ክርስቲያኖች ከዘረኝነት መንፈስ እንድንወጣ መንፈስ ቅዱስ ይርዳን። እዛ ያለውን እንነቅፋለን፣ እዚህም ዘረኞች ነን እኛ፣ እዚህም ጎጠኞች ነን እኛ፣ እዚህም ተለያይተናል። በሀገር ልጅ በወንዝ ልጅ። ጳውሎስ ምን አለ? ሰውን ማንንም በስጋ አላውቅም አለ ጳውሎስ። ማንንም በማን ነው የሚያውቀው ማለት ነው? በክርስቶስ። ቅድም ሰላም ስላችሁ በክርስቶስ ዘመዶቼ የምትሆኑ አይደል ያልኳችሁ? በቃ ከዛ ውጭ እኔ አላውቃችሁም፣ አታውቁኝም። በወንዝ በድንበር በጎጥ በሀገር ልጅነት ከመጣን ፍርድ ይጓደላል፣ ድሃ ይበደላል። ሌላውን የምንረግምበትን ነገረኛውን እንዳናረግ መንፈስ ቅዱስ ይጠብቀን። እሷ ይሄ ልዩነት ስላለ እናንተ ስግደት የምትፈጽሙት በዛ ነው፣ እኛ ደግሞ የምንፈጽመው በጌባልና በገሪዛን ተራራ ላይ ነው የምንፈጽመው። ልዩነት አለን። የአምልኮ ልዩነት አለን። የስርዓት ልዩነት አለን። እናንተ ለሚታወቅ ትላላችሁ፣ እኛ ለማናውቀው እንሰግዳለን። ኢየሱስ እሱም ዛሬ ያበቃል አለ። ስሙ ይባረክ። የውሃውን ጉድጓድ ዛሬ ያበቃል፣ ለዘላለም ትረኪያለሽ አላት ኢየሱስ። የስግደቱም ጉዳይ ዛሬ ያበቃል አላት። ዛሬ ያበቃል። ወደ ገሪዛን ተራራ ዞሮ መስገድ ዛሬ ያበቃል። ለሚታይ ነገር መስገድ ዛሬ ያበቃል አላት። ወደ አይሁድ፣ ወደ እስራኤል፣ ወደ ቅዱሱ ተራራ ዞሮ ስግደት የሚፈጸመው በኢየሩሳሌም ነው ተብሎ በኢየሩሳሌም ብቻ ያለው ማዕከል ያለው ስግደት ዛሬ ያበቃል። መጽሐፉ ነው የሚለው። አዲስ ነገር እየነገራት ነው። አዲስ ትምህርት እያስተማራት ነው። ያ የእናንተ የገሪዛ የጌባል የገሪዛ የሲና ተራራ ቅዱሱ ተራራ ተራራውን የነካ ሁሉ ይሙት የሚለው በሕጉ መጽሐፍ የተጻፈው ሁሉ ዛሬ ያበቃል። እንዲህ ይላታል፣ እናንተ ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ትላላችሁ አለችው። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እናንተ ስለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱበት ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁን ሆኗል አለ። ክብር ለእርሱ ይሁን። በምን የሚሰግዱበት? አሃ አልሰማችሁም እንዴ? በተራራው ላይ አብቅቷል። በኢየሩሳሌም አብቅቷል። አሁን ቤት ነው አለ የሚሰገደው ለአብ። ስሙ እንደገና መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በእውነትና በመንፈስ በእውነት የሚሰግዱበት ጊዜ ይመጣል፣ አሁን ሆነዋል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል አላት። እግዚአብሔር ምንድን ነው? አቤት አይሰማም። እንዴ ተናገሩኝ። እግዚአብሔር ምንድን ነው? የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ይገባል። አብ አሁን እንዲህ ያለውን ይፈልጋል አለ። ወደ ተራራ አይደለም አለ፣ ወደ ግንዱ አይደለም አለ፣ ወደ ዛፉ አይደለም አለ፣ ወደ ወንዙ አይደለም አለ። አብ የሚፈልገው ወይም ደግሞ አቅጣጫ የሰየሙ መስገድ አይደለም አብ የሚፈልገው አለ። ስግደት የሚፈጸመው በእውነትና በመንፈስ ነው። አምልኮ የሚፈጸመው በእውነትና በመንፈስ ነው። ልብ በሉ። እግዚአብሔር ይሄን ለሁላችን ያብራልን። ይሄን ነገራት። አብ ሊሰግዱለት እንደነዚህ ያሉትን ይሻልና እግዚአብሔር መንፈስ ነው፣ የሚሰግዱለትን በመንፈስና ሊሰግዱለት ያስፈልጋቸዋል። ሴቲቱ ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይነግረናል አለችው። ኢየሱስም የምናገርሽ እኔ ነኝ፣ እኔ እርሱ ነኝ አላት። ክብር ለእርሱ ይሁን። ኢየሱስ ሲመጣ ኧረ አጨብጭቡ ያንሳል። ክብር ለእርሱ ይሁን። ማ ሲመጣ ማ ሲመጣ ማ ሲመጣ እሱ ይምጣልን። መጥቶልናል። ክብር ለእርሱ ይሁን። መጥቶልናል። ውዳችን ክርስቶስ ሲመጣ አውቃለሁ አለችው። ታሪክ ሰምታለች። በሳምራውያንና በአይሁድ መካከል ያለውን ድንበር የሚቆርጥ የሚያፈርስ፣ ሁሉን አንድ የሚያደርግ፣ ታሪክ የሚቀይር፣ ለእግዚአብሔር በእውነትና በመንፈስ እንድንሰግድ የሚያደርግ ክርስቶስ የሚባል እንደሚመጣ አውቃለሁ አለች። ክርስቶስ የሚባል እንደሚመጣ አውቃለሁ። እሱ ሲመጣ ሁሉን ይቀይር፣ እኔ እሱ ነኝ አላት። ፋይ ስሙ ይባረክ። እሱ ነው የነገረን አሁን ይህን እውነት። እኔ እሱ ነኝ። እሱ ነው እኮ አሁን የሚነግራችሁ፣ ታሪካችሁን የሚለውጥ እሱ ነው የሚነግራችሁ። ስሙ ይባረክ። ሕይወታችሁን የሚለውጥ እሱ ነው የሚነግራችሁ። ስሙ ይቀደስ። ምስጋና ለእሱ ይሁን።
መጥቶልናል። ክርስቶስ ሲመጣ ብለን አንጠብቅም። መጥቶልናል። ቀድሶናል፣ አንጽቶናል፣ ባርኮናል። እግዚአብሔር ልጆች አድርጎናል። አባ አባት የምንልበትን የልጅነት መንፈስ በውስጣችን አፍስሷል። አሁን አባ ናልን ማራናታ የምንለው በክብር ከእርሱ ጋር ለመኖር ነው። በደስታ ከእርሱ ጋር ለመኖር ነው። ድል ከነሱ ከጻድቃን መንፈሶች ጋር፣ ከቅዱሳን ኅብረት ጋር፣ የሁሉ ዳኛ ከሚሆን ከእግዚአብሔር አብ ጋር፣ የአዲስ ኪዳን መካከለኛ ከሚሆን ከኢየሱስ ጋር፣ ከአቤል ደም ይልቅ የሚሻለውን ከሚናገረው ጋር ልንኖር ማራናታ ውሰደን፣ ሙሽራችን ሆይ ናልን፣ ና ውሰደን፣ አሳርፈን። የዚህ ዓለም ስቃይ አድክሞናል። ናፍቆታችን የቤተ ክርስቲያን ናፍቆቷ ሙሽራዋ ባሏ ክርስቶስን መጠበቅ ነው። ማለዳ ስትነሱ ማራናታ ናልን ውዳችን በሉት። ሲመሽ ስትገቡ ናልን ውዳችን አምላካችን ማራናታ በሉት። ክርስቶስ ሲመጣ ሁሉን ይነግረናል አላት አለችው። እርሱ እኔ ነኝ አላት። በዚያን ጊዜ ደቀ መዛሙርቱ መጡና ከሴት ጋር በመነጋገሩ ተደነቁ። ነገር ግን ምን ትፈልጊያለሽ ወይም ስለምን ትናገራታለህ ያለ ማንም አልነበረም። ከሴት ጋር በመነጋገሩ ነው ደቀ መዛሙርቱ የሚደነቁት። ምግብ ሊገዙ ሄደዋል፣ ምሳ ለራሳቸውም ለኢየሱስም። ኢየሱስ ግን አሁን በልቶ ረክቷል። ለምን? ስላዳናት። የሰው መዳን ኑሯችሁ እንዲሆን መንፈስ ቅዱስ ይርዳችሁ። የሰው መዳን እርካታችሁ እንዲሆን፣ ይጥፉ፣ ይነቀሉ፣ ይሰደዱ፣ ዓይናቸውን አኒ ከሚል መንፈስ ውስጥ እግዚአብሔር ያውጣን። ኢየሱስ እኮ የረካው እሷን ሰብኮ እሷን አስተምሮ እሷን ቀይሮ ተራራውን አስቆሞ ጉድጓዱን ዘግቶ አዲስ ሕይወት ሰርቶ ረክቷል። መጡና ተደነቁ። ምንም ግን አልፈለጉም። ከሴት ጋር ለምን አወራ በዚህ ጠራራ ፀሐይ ከእሷ ጋር ብለው አለፉ። ይቀጥላል መጽሐፉ። ምንም አልነበረም። ሴቲቱም እንስራዋን ትታ ወደ ከተማ ሄደች። ምኗን ትታ? አይገርማችሁ? ውሃ ልትቀዳ የመጣችው ሴትዮ ማሰሯ እኮ ኑሮዋ ነው እኮ፣ እንስራዋ እኮ ትዳሯ እኮ ኑሮዋ እኮ ነው። ያለ እንስራው ሕይወት የላትም። ውሃ የምትቀዳበት ነው እሱ። እሱን ተሸክማ ነው ወደ ቤቷ የምትሄደው። አሁን ሌላ ቀዳቻ፣ አሁን ረካቻ። የለ እንስራ አለች። እንስራዋን እግሩ ስር ጥላ ወደ ከተማ ሄደች። ያች እኮ የምትፈራዋ ሴት፣ ያች እኮ የምታፍራዋ ሴት፣ ያች እኮ አምስት ባሎች ያሏት ሴት፣ ያች እኮ በቀትር ውሃ የምትቀዳዋ ሴት፣ አሁን ነገር ተቀየረ፣ ሕይወት ተለወጠ፣ ታሪክ ተገለበጠ። ኢየሱስ አገኛት። ያገኘን ኢየሱስ። ኢየሱስ ያገኘው ሰው እኮ አይፈራም፣ ጀግና ነው። አይፈራም። በገዢዎች ፊት፣ በመኳንንት ፊት፣ በሃይማኖት ሊቃናት ፊት፣ በዚህ ዓለም ገዢዎች ፊት አይፈራም። ሴትዮዋ ጥላን ስራዋን፣ አቤትን ስራ ጣል፣ ባክን ስራ ጣል። እሱ ያገኘን፣ ያገኛችሁ ደግሞ ይብዛላችሁ። ወደ ከተማ ሄደች፣ ለሰዎችም አለች። ወዴት ሄደች? ወደ ከተማ ሄደች። ያደረኩትን ሁሉ የነገረኝን ሰው ኑና እዩ አለች። ርዕሳችን ምንድን ነው? ኑና እዩ፣ ታሪኬን የቀየረውን፣ ፍቅር የጨመረብኝን፣ እንስራዬን አስጥሎ ፍቅር ያሸከመኝን ውዴ ኑ እዩልኝ። ከያዕቆብ ጉድጓድ ብቀዳም አብዝቼ ዛሬ በጥማት ነኝ ተብሎ እንደተዘመረው ያ ሕይወቴ ተቀይሯል። ያደረኩትን የነገረኝን ኑና እዩ። የስግደት ሕይወቴን የቀየረልኝን ሌላ የሕይወት ውሃ ምንጭ አያችሁ። ሴትዮዋ ጠጣችው። ማንን? ኢየሱስን። ቃሉን ጠጣችው፣ ረካች፣ አገኘችው፣ እሱን በላች፣ ደስ አለችና አሁን ወደ ከተማ ሄዳ ኑ ስብከት ጀመረች ማለት ነው። ስብከት ጀመረች። እንዲህ እንድንኖር መንፈስ ቅዱስ ይርዳን። ይህንንም በሰሙ ጊዜ ደቀ መዛሙርቱ መምህር ሆይ ብላ ብለው ለመኑት። እርሱ ግን እናንተ የማታውቁት የምበላው መብል አለኝ አላቸው። ስለዚህ ደቀ መዛሙርቱ የሚበላ አንዳች ሰው አምጥቶለት ይሆናል ተባባሉ። ኢየሱስ እንዲህ አላቸው፣ የእኔስ መብል የላከኝን ፍቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው አላቸው። አያችሁ፣ ምሳ በልቷል ኢየሱስ? አልበላም። መብሉ ግን የላከውን ምን ማድረግ ነው? ፍቃድ መፈጸም ነው። እሷን ማዳን ነው፣ መቀደስ ነው። ዛሬ ኑ እዩ ያልነው እሱን ነው። ኑ እዩ አለች ሴትዮዋ። ኑ እዩ፣ መጻጉዕን ዘመድ የለኝም፣ ወገን የለኝም። መልአክ መጥቶ ባህሩን ሲያናውጥ ከኔ ኋላ የመጡ ወደ ባህር የገቡ ይፈወሳሉ ሲለው እኔ ዘመድ ሆኜልሃለሁ፣ እኔ ወገን ሆኜልሃለሁ፣ እኔ ሰው ሆኜልሃለሁ፣ ተነስተህ አልጋህን ተሸከምና ሂድ ያለውን ኑና እዩ። ክብር ለእርሱ ይሁን። ኑና እዩ እሱን ደም የሚፈሳትን የ12 ዓመት ታሪክ ያላትን ሴት የደሟን ፈሳሽነት ቀጥ ያደረገውን ኑና እዩ። ሞቶ 4 ቀን በመቃብር ያደረውን ይሸታል ያሉትን እህት ወንድሞቹ ቤተሰቦቹ የጠሉትን የተጠየፉትን ይሸታል እንዳትከፍቱ ያሉትን ከመቃብር ያስነሳውን ኑና እዩ። በኢያሪኮ ጎዳና ዕውሮችን ያበራ እርሱን ኑና እዩ። ሽባውን የተረተረ ጎባጣውን ያቀና ለምጻሙን ያነጻውን ኑና እዩ። ሌላ እንዳታዩ። እሱ ብቻ ሲታይ ነው እረፍት። ክብር ለእርሱ ይሁን። እሱ ብቻ ሲታይ ነው ሰላም። እሱ ብቻ ሲታይ ነው እርካታ። ኑና እዩ። ይሄ ነው ትምህርታችን፣ ሌላ የለም። ቀጠሉ፣ እያወሩ ሄዱ። ሴቲቱም ደግማ ያደረኩትን ሁሉ ነገረኝ ብላ ስለመሰከረች ቃሉ ከዛች ከተማ የሰማርያ ሰዎች ብዙ አመኑ። ኢየሱስ ታሪኳን ለውጧል፣ ሕይወቷን አስተካክሏል። እሷ ሰባኪ ሆና ተገኘች ማለት ነው። እሷ ይሄንን አዋጅ ስታሰማ ብዙ ሰዎች ደግሞ በጌታ በኢየሱስ አመኑ። የሰማርያዎቹ ሰዎችም ወደ እርሱ መጡ ጊዜ በእርሱ ዘንድ እንዲኖሩ ለመኑት። በእነርሱ ዘንድ እንዲኖር ለመኑት። በዚያም 2 ቀን ያህል ኖረ። ስለ ቃሉም ከፊተኞች ይልቅ ብዙ ሰዎች አመኑ። ሴቲቱንም አሁን የምናምን ስለ ቃልሽ አይደለም፣ እኛ ራሳችን ሰምተናል፣ እርሱ በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን አሉ። ክብር ለእርሱ ይሁን። አሁን ሁሉ አመነ ማለት ነው። ሴቲቱ አመነች። ሴቲቱ የሰበከው ሕዝብ መጣና አሁን የአንቺም ስብከት ይቆየን ያሉ ይመስላል። እኛ ራሳችን አሉ ክርስቶስ የዓለም መድኃኒት እንደሆነ አምነናል። መጻጉዕን ያዳነው የዓለም መድኃኒት ኢየሱስ ክርስቶስ ነው። ስሙ ብሩክ ይሁን። መጻጉዕን የፈወሰው አልጋህን ተሸክመ ምንም እጅ መንሻ የለ፣ የት ነህ ዘር የለ፣ የት ነው ሀገር የለ፣ ማነህ የለ፣ ምንም የለም። ይህን የሚያደርግ የእግዚአብሔር ልጅ ኢየሱስ ብቻ ነው። ስሙ ብሩክ ይሁን። እሱን አይተን ከእሱ ጋር እንድንኖር መንፈስ ቅዱስ ይርዳን። ያስተማረን የመከረን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። እግዚአብሔር ይስጥልኝ።